እባላለሁ። በኢትዮጵያ ውስጥ ከ20 ዓመት በላይ የሙዚቃ መሳሪያ አስተምሬያለሁ። ብዙ ልጆችንም አፍርቻለሁ። ከዚህ በኋላ ጥቂት ስለ ጊታር ሀሳብ እሰጣችኋለሁ። ከዚህ በኋላ ጊታር ለመጫወት እንግዲህ በጣም መሰረታዊ ነገር ስለ ጊታር tuning አቃኘት በጣም ማወቅ አለብን። ጊታር ለመቃኘት በጣም ብዙ አይነት ዘዴዎች አሉ። በጣም ብዙ አይነት ዘዴዎች። አንዱ በጣም ቀላሉ እነዚህ ስድስቱን ክሮች በቃል መያዝ፣ ስድስቱን ክሮች E B G D A E በቃል መያዝ። በቃል ከያዘ በኋላ ወዲያውኑ ነው በ10 ሰከንድ ውስጥ ወዲያውኑ መቃኘት እንችላለን። ለምሳሌ ላ ላ ላ ላ ላ ላ ደግማለሁ። ላ ላ ላ ላ ላ ላ ደግማለሁ። ላ ላ ላ ላ ላ ላ። ይህንን በጣም በተደጋጋሚ ድምፁን መሸምደድ። ከዛ ይህንን የመጀመሪያው ድምፅ ከተሰጣችሁ በኋላ ላ ላ የሚለውን ድምፅ አእምሯችሁ ስላለ ወዲያውኑ መቃኘት ይቻላል። አንዱ መንገድ ይሄ ነው። ሁለተኛው መንገድ ደግሞ ልክ እዚህ ጋር ሁለተኛ ክር ላይ ሁለተኛ ክር አምስተኛ fret 1 2 3 4 አምስተኛ fret E ነው። ይሄ እዚህ ጋር ተይዞ E ነው። ይሄ ደግሞ አንደኛው ክር ተለቆ ደግሞ E ነው። ስለዚህ ትንሽ ጊታሩ መጠነኛ ችግር ስላለበት የተወሰነች ትንሽ ልዩነት አለው። ዞሮ ዞሮ ግን ይሄን ሁለተኛውን ክር አምስተኛ fret ላይ ይዘን አንደኛውን ክር ለቀን አንድ አይነት ድምፅ እንዲመጣ ማድረግ ነው። ቀጥሎ ሶስተኛው ክር አራተኛ fret ላይ ሶስተኛውን ክር አራተኛ fret ላይ ሲይዝ ሁለተኛው ክር B ነው። ሶስተኛና ሁለተኛውን ክር አንድ አይነት እንዲሆን ማድረግ ነው። ሶስተኛውን ክር አራተኛ fret ላይ ይዘን ሁለተኛውን ግን ለቀን ሁለቱ አንድ አይነት እንዲመጣ ማድረግ፣ ሁለቱ B ነው። ቀጥሎ አራተኛ ክር አምስተኛ fret ላይ ይዘን ስለዚህ አራተኛውን ክር አምስተኛ fret ላይ ይዘን ሶስትን ለቀን አንድ አይነት እንዲመጣ ማለት ነው። ቀጥሎ በዛ መደዳ አምስተኛ ክር አምስተኛ fret ላይ ይዘን ከአራተኛ ክር ጋር አንድ አይነት እንዲመጣ፣ ከዛ ስድስተኛ ክር ይሄ ስድስተኛ ክር ተይዞ E ነው። እዚህ ጋር ይሄ ደግሞ ተለቆ E ነው። እነዚህ አንድ አይነት እንዲመጡ ማድረግ ደግማለሁ። ከዛ አራተኛ ክር፣ ሶስተኛ ክር፣ አራተኛ fret፣ ከዛ አራተኛ ክር ይሄ ነው ሁለተኛው መንገድ። ሌላው ደግሞ ምናልባት እነዚህ በእንደዚህ መልክ ከተጠቀምን በኋላ በ chord ሁሉ ለምሳሌ chord ይዘን G chord ይዘን እቺ ክር G ነች፣ ሶስተኛው ክር G ነው ተለቆ፣ ስድስተኛው ክር ሶስቱ አንድ አይነት እንዲሆን ማድረግ። ለምሳሌ አንደኛና ስድስት ትክክል ሆኖ ሶስተኛው ክር ችግር ካለበት ሶስተኛውን እንቃኛለን ማለት ነው። ሶስተኛና አንደኛ ክር ትክክል ሆኖ ስድስተኛው ችግር ካለበት ችግር ያለበትን እንቃኛለን ማለት ነው። ስለዚህ ይሄ G ነው፣ አንደኛ ክር ተይዞ ሶስተኛ fret ላይ G ነው፣ ሶስተኛ ክር ተለቆ G ነው፣ ስድስተኛ ክር ደግሞ ተይዞ G ነው። ሶስቱም G ናቸው ማለት ነው። ቀጥሎ እዚሁ chord ላይ እንዳለን አምስተኛው ክር ሁለተኛ fret ላይ ተይዞ ከሁለተኛው ክር ጋር ሁለተኛው ክር ምንም ሳይያዝ አምስተኛው ክር ግን ሁለተኛ fret ላይ ተይዞ ሁለቱ አይነት ማድረግ፣ አንድ አይነት እንዲሆኑ ማድረግ። ስለዚህ በአንድ ጊዜ አምስቱን ክር ነው የቃኘነው። አንድ፣ ሶስት፣ ስድስት፣ አምስትና ሁለትን በአንድ ጊዜ። ካስፈለገን አሁን D ላይ እንሄዳለን። D፣ D ሁለተኛ ክርና አራተኛ ክር አንድ አይነት እንዲመጣ ማድረግ፣ ሁለተኛ ክርና አራተኛ ክር፣ ቀጥሎ ሶስተኛ ክርና አምስተኛ ነው። እዚሁ D ላይ ሆነን ይሄ A ነው። አምስተኛ ክር ተይዞ ይሄም E ነው። ቀጥሎ ከፈለገን E minor ደግሞ chord እንይዝና አንደኛው ክር፣ አራተኛ ክርና ስድስተኛውን አንድ አይነት ማድረግ። በቃ እንደዚህ ያለ ጊታሮችን መቃኘት እንችላለን። የመጨረሻ ላይ keyboard ላይ የትኛው ሞባይል ላይ የ keyboard application አለ። ያንን ጭናችሁ keyboard ላይ እዛ ሞባይል ላይ E የሚለውን ድምፅ እየነካችሁ አንድ አይነት እንዲሆን ማድረግ፣ B የሚል አለ keyboard ላይ፣ B ን እየነካችሁ አንድ አይነት ማድረግ፣ G የሚል አለ keyboard ላይ፣ keyboard ኡን ትነካላችሁ። ከዛ የኛውን keyboard ላይ ያለው ድምፅና እዚህ ላይ ያለው ድምፅ አንድ አይነት እንዲሆን አድርጎ መቃኘት። ከዛ D ም እንደዛው፣ A ም እንደዛ፣ ስድስተኛውንም E እንደዛ እያደረጋችሁ ጊታር መቃኘት በጣም መለማመድ አለባችሁ።